ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንደምን ከረማችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም share፣ like በማድረግ ቤተሰብ አበረታቱኝ ማለት ነው። ቤተሰብ መሆን ይቻላል ማለት ነው። አዳዲስ የምለቃቸው ነገሮች ይደርሳችኋል ማለት ነው። እና ጓደኞቼ እንዴት ናቸው? የሮሞዳንስ ስራ እንዴት ይዟችኋል? እህቶቼ በርቱ። እንግዲህ ያው ከሀገር ስንወጣ እንዲያልፍልን ያው መታገል ነው ያለብን ማለት ነው። እሱ እንኳን አያልፍም፣ ግን ያው መታገል አለብን ማለት ነው እህቶቼ። እና እንግዲህ ዛሬ ደግሞ ከች ብዬላችኋለሁ ማለት ነው። እሱም የመጣሁበት ጉዳይ ምንድን ነው? መሲና ብሬክስ ተለያይተዋል እና ደስተኛ አይደሉም። በአሁኑ ደረጃ ላይ ባሉት ደረጃ ላይ በጣም ትንሽ አስቸጋሪ ነገር ነው ያለው በመካከላቸው ውስጥ። እንግዲህ እኔ prank ነው ሰው ግማሾቹ prank ነው ይላሉ፣ ግማሾቹ ደግሞ አረ እውነት ነው ምናምን ይላሉ። ከእሷም አንደበት የምንሰማው በጣም በጣም ከባድ የሆነ በጣም በጣም የሚያናድድ እና በጣም ያሳዝን ነው። አንዳንድ ጊዜ በፍቅር መካከል ውስጥ መለያየትም አለ፣ መከፋትም አለ፣ ብዙ ነገሮች አሉ። እና እንግዲህ ይህንን ስላችሁ በትዳር መካከል ሌሎቹ ብዙ ጣልቃ ገቦች በመካከላችን ባናስገባ ጥሩ ነው። እንግዲህ አለያየን የምትለው የሱፍ የሚባለው ነው ብላለች። ያው ሁላችንም የምናውቀው ነው። እንግዲህ የሱፍም የእውነት በመካከላቸው ገብቶ እንደዚህ አከፋፍቷቸው ከሆነ በጣም መጥፎ ስራ ነው የሰራው ማለት ነው። Prank ም ከሆነ ደግሞ እንደዚህ ሰውን ሁሉ በጣም እያሳዘናቸው እንደገና ደግሞ ሰውን በጣም እየተሳደብሽ እንደገና መሲ በጣም ከአንቺ ላይ መጥፎ ነገር ያየሁበት መሲ እንግዲህ እንደምታውቋት በጣም ጥሩ ልጅ ናት። ለትዳሯም ጠንካራ ሴት ናት። ለባሏም ጥሩ እንክብካቤ ያላት ደስ የምትል ሴት ናት። እኔ ለራሴ በጣም ነው የምወዳቸው ማለት ነው። እንዲሁም ብሬክስም ደግሞ በጣም በጣም ጥሩ ሰው ነው። አንደኛ ደካሞችን በመርዳት፣ ሁለተኛ ደግሞ ያው ለሚስቱ በጣም ክብር አለው። ሚስቱን በጣም ይንከባከባታል። እንደምናውቀው ሁላችንም ሚስቱን በጣም ሲንከባከብ ነው የምናውቀው ማለት ነው። እና ሁሉም ብሬክስ ብሬክስ የሚሉት ያው በጥሩ ስራው ነው ማለት ነው። እና ሲቀጥል መሲ ያጠፋችው ነገር ቢኖር እኔ እስከ መጨረሻው ተከታተያታለሁ ማለት ነው ያቀረበችውን። እሱ ምንድን ነው ስትሳደብ ሰምቻታለሁኝ። መሳደቡ ፋይዳ የለውም። መሳደብ ሳይሆን ነገሮችን በትዕግስት ማለፍ ነው። ነገሮችን በትዕግስት አልፈሻቸው ቀስ በቀስ ያለውን ነገር ከባልሽ ጋር ብትመካከሩና ጥሩ ነገሮችን ወደፊት የምትስማሙበትን መንገድ መፈለግ ነው እንጂ አንተ ምንትስ ብትዩ ብትሰድቢው ምንም ብትዩም ባልሽን ብትናገሪውም ብታስቀይሚውም በአደባባይ ብትሳደቢውም ሰውን አንቺ ምንም ክብር ሊሰጥሽ አይችልም ማለት ነው እዚህ ጋር ማለት ነው። አንድ ነገር የምትረጅልኝ ነገር ቢኖር እንደኔ አስተያየት፣ ያው ሁሉም የራሱ አስተያየት አለው። የኔ አስተያየት ይሄን ይመስላል። በአደባባይ ሰውን ባትሳደቢ፣ የምር ደግሞ prank ከሆነ የእውነት እንደዚህ አይነት prank ደስ አይልም። እንደኔ በጣም የሚደብር prank ነው ማለት ነው። ይህን የእውነት ካልሆነ ማለት ነው። ግን እግዚአብሔር አምላክ እኔ እንደ ራሴ ጸሎት ማድረግላችሁ ተስማምታችሁ ፈጣሪ አምላክ ትዳራችሁን እንደ ድሮ በቃ አድሶላችሁ ጥሩ life እንድታሳልፉ ምኞቴ ነው ማለት ነው። ፈጣሪ ያስማማችሁ፣ በመካከላችሁ ሰላምና ፍቅር ይግባና ያው እንግዲህ ጥላቶች በውጭ ያሉ ብዙ ጥላቶች አሏችሁና እንዲሁም አድናቂዎቻችሁ አሉና እንግዲህ እኛ እኔ ከአድናቂ መካከል ነኝ። ያው ተጥላት አይደለሁም ማለት ነው። በጣም ነው የምደሰተው በእናንተ ፍቅር። የምር እኔም ቢሆንልኝ እንደናንተ አይነት ፍቅር ያስቀናኝ ነበረ። እንደናንተ አይነት ፍቅር ቢሰጠኝ ብዬ ያው እመኛለሁ ማለት ነው። እና የእናንተ መለያየት ለእኔ በጣም ያስከፋኛል። የእናንተ መደባበር ያስከፋኛል። የእናንተ ደስታ ይህን የሚያስደስተኛል። እና መሲ ጋር ያየሁት ችግር ይህን ይመስላል ማለት ነው። ብሬክስ ደግሞ አታውጪው፣ ይህንን ነገር ዳር አታውጪ፣ በአደባባይ አታውጪ ብያታለሁኝ አለ። አንደኛ ሴቶች እኛ ሴቶች ስንባል ትዕግስት የለንም። እዚህ ጋር በጣም ችግር አለብን። ትዕግስት የምትባል ነገር ምንም የለንም። ወንዶች ደግሞ ከኛ ከሴቶች በጣም ታጋሽ ናቸው ማለት ነው 100%። እኛ ደግሞ ለነገሮች በጣም እንቸኩላለን፣ ለውሳኔ በጣም እንቸኩላለን። ግን ለውሳኔ መቸኮል የለብንም። ነገሮችን በትዕግስት ማለፍ እና ነገሮችን ከባልሽ ጋር ብትመካከሪ ይሄ ሁሉ አይመጣም ነበረ። ግን አደባባይ ላይ ወጥቶ Follow እና like subscribe እንደዚህ follow አልኩ subscribe ማለት ነው። Subscribe ልታገኝ ትችያለሽ። ብዙ በቃ አስተያየቶቹ ሲመጡ በዛ ላይ share ብዙ ነገር ልታገኝ ትችያለሽ። ግን ይሄ ላንቺ አይጠቅመሽም። ግን በትዳር ላይ ቀልድ የለም። ይሄ አደባባይ ላይ ወጥታችሁ የምትሰሩትና ብዙ ነገሮችን የምታመጡትና subscribe የምትሰበስቡበት ይሄ ፋይዳ የለውም። ይልቁንስ አብሮሽ የሚዘልቀው ይሄ አዎ፣ ለጊዜው ልታገኝበት ትችያለሽ፣ ቢዝነስ ልታገኝ ትችያለሽ። ግን ከትዳር የበለጠ የለም። ጥሩ ትዳርሽን ብትመሪና ጥሩ ትዳርሽን አሳምረሽ እንደ ድሯችሁ ብትቀጥሉ ነው የሚሻለው ማለት ነው። እና ብሬክስ ያለው አንደኛ ዳር አታውጩ፣ በአደባባይ አታውጭ ብያታለሁ አለ። በአደባባይ አታውጭ ያላት ያኔ የቤታቸው ገበና ውጭ እንዳይወጣ ነው። እንደዚህ በቃ ብዙ ነገሮች እንዳይሰዳደቡ፣ ብዙ ነገር እንዳይደርሱ፣ እሷን ዝቅ እንዳያደርግ፣ በፊት ሲያከብራት የነበረው፣ በፊት ሲያሞግሳት የነበረው፣ መሲ መሲ ሲላት የነበረው እሷን ዝቅ አድርጎ አንቺ ምንትስ እያለ እንዲህ ሲናገር በጣም በቃ ጥሩ የነበርከው ክብርህ ዝቅ ብሎ እንዳይታይ አንተን ብትሆን ሴት ልጅ አትሳደብ። በቲክቶክም ሆነ በብዙ ቦታ ላይ አንዳንድ ጊዜ ጥፋቶችን አንተ ላይም ራሱ አይቻለሁ ማለት ነው ብሬክስ፣ እና እንደዛ ባታረግ ጥሩ ነው። መልካምነትህን ጥሩነትን ቀጥልበት። አሁንም ወደፊትም እውነታው ደግሞ ቀስ እያለ ይወጣል ማለት ነው። እንግዲህ ችግሩ ከሚስ የሚሆን ከአንተ የሚሆን የታወቀ ነገር የለም። እግዚአብሔር አምላክ እንግዲህ ሰላምን ያወርድላችሁ። Prank ም ከሆነ እንግዲህ ያው እኔ ምን ምለውም ነገር የለኝም። እንደዚህ አይነት prank በጣም ይደብረኛል። ለምን እንደታውቃላችሁ? በራሳችሁ ላይ የምትሰሩ prank ምናምን ችግር የለውም። ግን ያው እንግዲህ እንዳየሁት መሰረት እሱ በሴት ተጠርጥሮ ይመስለኛል፣ ግን አላቅም። ከሁለታችሁም እውነታዊ ግልጽ የሆነ ነገር እየደረሰ የለም ማለት ነው መረጃ። ግን እኔ የሚመስለኝ እንደዚህ አይነት prank ከሆነ እንደዚህ አይነት prank ባሰሩ ጥሩ ነው። አንደኛ ያው መሲ በጣም ተሳድባለች፣ ስትሳደብ ነበረ ዩሱፍም ማለት ነው እየተሳደበች ሰምቻታለሁ። እናንተም ሰምታችኋት ይሆናል። እና በጣም የሚደብር ነው ስድቡ ራሱ አያስፈልግም። መሲ እውነቴን ነው የምልሽ፣ እግዚአብሔር ብሎ አንድ ቀን ሁሉም ነገር ያድግና ቻናሉ ሊደርስሽ ይችላል አንድ ቀን በ share ማለት ነው። እና መልካም ሰው ነሽ፣ ጥሩ ሴት ነሽ፣ ጠንካራ ሴት ነሽ። ለቤትሽ በቃ እኔ ምን ልበልሽ ንግስት ነሽ ማለት ነው። መልካም ሴት ስለሆንሽ ሰውን ደግሞ አትሳደቢ። ሁሉም ነገር አንቺ ተበዳይ ብትሆኚ እንደ ተበዳይነትሽ ወደ ፈጣሪ ጸሎት ማድረግ እንጂ ሰውን መሳደብ ምንም ያኔ ከፈጣሪ ውጭ ነው የሚያደርገን። ምንም የምንጠቀመው ነገር የለም ማለት ነው። እና ሲቀጥል ደግሞ ያው ብሬክስም እንግዲህ በጥሩነት ተቀጥል እንግዲህ ንጹህ ልብ ያወጣል የሚባለው ነገር እንደዛ ያው ንጹህ ልብ ያወጣችሁ ማለት ነው ሁለታችሁንም። እንግዲህ የሱፍም ደግሞ ትዕግስቱን ይስጠው። እሱም ከተነሳ ደግሞ በጣም ከባድ ነው ማለት ነው። በዚህ አጋጣሚ እሱ ካለበትም ነገር ውስጥም በጣም ትንሽ የሚደብር ነው። ከሌለበትም ደግሞ ያው እንግዲህ ለንጹህ ልቦ ያውጣው ማለት ነው። እሱም በጣም ጥሩ እንደሆነ እናውቃለን። ሶስቱ መልካም ናቸው፣ ጥሩ ናቸው። እንደገና ደግሞ ሲቀጥል ብዙ አሽቃባጭ ሴቶች አሉ፣ በትዳር መካከል የሚገቡ ማለት ነው። የሆነ ነገር ወንድ ላይ የሆነ ነገር ገንዘብ የሚሆን ምንም ይሁን ሲያዩ የሚያሽቃብጧት ነገር እና ሰው ትዳር ላይ ጥልቅ የሚሏት ሴቶች አሉ። ይሄ ግን መልካም አይደለም እህቶች። ለወደፊቱም ቢሆን ትዳር መካከል ሴት ልጅ መግባት የለባትም። ሁሉም ነገር አግባቡ ባለው ነገር ቢሆን ደስ ይላል። መሲ የምትለው እንግዲህ ብሬክስ የሆነ ፕሮግራም ላይ ሴት ልጅ ሲቀባት በኬክ ምናምን አስከፋኝ፣ እኔ እያለሁኝ እንዴት እንደዚህ ያደርጋል ምናምን እያለች ነበረ። አዎ ትንሽ ይደብራል። ያኔ ለዩቱቡም ለሰብስክራይብም ቢሆን ለላይክም ቢሆን ለሰው እይታም ቢሆን የሆነ ደስ የማይል ነገር ያኔ ደስ አይልም። እኔ ለምሳሌ ባለቤቴ እንደዛ ቢያደርግ ደስ አይለኝም። እና ሁሉን ነገር ያው በግልጽ የሆነ ነገር ቢሆን ጥሩ ነው። ሲቀጥል ደግሞ ባለትዳር ባለልጅ ከሆነ በኋላ ወንድ ልጅ ወደ አንቺ ቢመጣም ጥሩ ትዳር እንደማይመሰረት ታውቂያለሽ። ምክንያቱም የሞቀ ትዳሩን ነው ትቶ የሚመጣው ወደ አንቺ። ስለዚህ እንግዲህ በነገሮቹ መካከል ላይ አምኛታለሁ። ብዙ ነገሮችን ምንም የነቃሁት ነገር የለም። ግን እንደዚህ ይሄ ነገር ይፈጠራል ብዬ አላመንኩም። አንድ ቀንም ጥርጣሬ አላደረኩም ነው የምትለው።
ይህን እግዚአብሔር አምላክ ያውቃል። ግን ከውጭ ያላችሁት እንደኔ አይነቶቹ ከውጭ ያላችሁት የእውነት የዝም ብሎ የማሽቃበጥ ነገር ነው እንጂ የሚመስለው መልካም ነገር አላየሁም። የእውነት ታዝናችሁ ነው። ግን ብዙ ነገር ስትላላችሁ፣ መሲን ትሳደባላችሁ፣ ብሬክስን ትሳደባላችሁ። መጀመሪያ ሁሉ ነገሮችን ስታውቁ ሰውን ደግሞ መሳደብ ሳይሆን ጥሩ ነገሮችን የምትችሉትን አስተያየት መናገር ትችላላችሁ። መሳደብ ወይንም ጥፋት የእሷን ጥፋት ሳታውቁ የእሱን ጥፋት ሳታውቁ ብሬክስን ወይንም መሲን መሳደብ እዚህ ጋር በጣም ከንቱ ነው ማለት ነው። ይሄ ታላቅነት አይወስዳችሁም ወደ ታናሽነት እንጂ ታላቅነት አያደርገንም ማለት ነው። ብሬክስን በጣም ብዙ ሰው ሲሳደብ አይቻለሁ። ብዙ ሰው በ comment ላይ በጣም ይሰድቡታል። መሳደብ ሳይሆን መምከር፣ በቃ አንድ ነገር አጥፍቶ እየሄደበት ቦታ አለ አይደለ እንዴ? ስለዚህ መምከር ነው ያለባችሁ። ሌላ መሳደብ፣ አንተ እንደዚህ፣ አንተ የሴት ክብር ምናምን እንደዚህ። በፊት ጥሩ ነገር ክብር እየሰጠ ለሚስቱ ሲያቀርብ ብዙ ነገሮችን እንክብካቤ ሲሰጣት ታደንቁት ነበረ። የሆነ ነገር እንደዚህ መሻክል ነገር ስታገኙበት፣ እንደዚህ የሆነ ነገር ስታዩ ሰውን አትሳደቡ እንዴ! ለምን? በፍቅርም እኮ መጋጨት አለ። እግርና እጅም እኮ ይጋጫል። እግርና እግርም ከእግር ይጋጫል ማለት ነው። እና ያው እንግዲህ ነገሮቹን ቀለል አድርጋችሁ አስቡ ማለት ነው። ሰውን አትሳደቡ፣ ሰው ትዳር ውስጥም አትግቡ። በማያገባችሁ ገብታችሁ የሰውን ትዳር እንትን አትበሉ ማለት ነው። ያው መልካም ነገሮችን መምከር፣ ጥሩ ነገሮችን የምታዩትን አስተያየት እንደዚህ አታርጊ፣ እንደዚህ አታርጉ፣ በራሳችሁ በቤታችሁ ነገራችሁን ጨርሱ፣ አደባባይ አታውጡ፣ አትሳደቢ። አዎ መልካም ሰው ጥሩ ሰው ደግሞ ሲሳደብ ደስ አይልም እና ይህን አስተያየት ልሰጥ መጥቻለሁ ማለት ነው። እኛውም እንግዲህ የምትሰጡኝን አስተያየት አላቅም። እንግዲህ አስተያየት አስቀምጡልኝ፣ ካጠፋሁም ደግሞ ይቅርታ መሲም ብሬክስም ማለት ነው። እንዲሁም ጓደኞቼ ስለነበረን ቆይታ ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ለቻናሌ አዲስ ከሆናችሁ እንደተለመደው subscribe እያደረጋችሁ ያው እንግዲህ እንቀጥላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። Share ማድረጋችሁን እንዳትረሱ፣ አበረታቱኝ ማለት ነው። ውድ ጓደኞቼ አብረን እንደግ፣ አብረን እናድጋለን፣ አብረን ዳር እንደርሳለን ማለት ነው። ቸር ሰንብቱ። እስከምንገናኝ በድጋሚ።